አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያኖች ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ እና እንዴት ናችሁ? ሰላም ነው። ዛሬ ደግሞ ብቅ ያልኩት አህመድ ወሎ ዩቱብ ባለበት ንግግር ነው። በጣም ያሳዝናል። በጣም የሚያሳዝነው እኛ ብቻ አላቅም ምን እንደምል ራሱ አልገባኝም። አባባል ራሱ ብቻ አላቅም። በጣም ከባድ ነው። የወሎ ብሔረሰብ ወሎዬች ምንድን ነው ጥፋታችን? ምንድን ነው ያጠፋ ነው? ጥፋታችን ምንድን ነው? እኔ እንደሚመስለኝ ከሆነ የወሎ መሬት የሚፈልገው ሰው አለ። ብሻው ከአዲስ አበባ መንግስቱ ይፈልገው፣ ብሻው ከወዲያ ብቻ ማን እንደሚፈልገው አላቅም። ወሎዬች ካለቁ በኋላ መሬቱ ላይ መቀመጥ የሚፈልግ ሰው አለ ነው። ከውጭ ሀገር አምጥታችሁ ልታስቀምጡበት ነው የወሎን መሬት። ወሎዬች ባለሽርጣሞቹ እጁ ላይ እኛ ሌላ ነገር አንፈልግም፣ መሳሪያ አልቆብናል፣ መሳሪያ ብቻ እገዙን ሲሉ ደሴ ነዋሪዎቹ ግን አማራዎቹ ገንዘብ እንትን ንብረታቸው ምንድነው መሳሪያቸውን እየተቀሙ ነበረ። ተቀምቶ ግን ያ ንብረት ወደ ያ መሳሪያ ወዴት እንዲሄድ አናቅም። ጁንታ ወሎ ላይ ገብቶ ወሎ ላይ ይቀበራል ተባለ። ወሎ ላይ የሚቀበረው ለምንድን ነው? እሺ ጠይብ፣ ወሎ ላይ ይቀበር። ለምን አትተባበሩም? እዛ ቦታ ላይ ለምን እዛ ቦታ ላይ ተባብራችሁ ለምን አልቀበራችሁትም? ወሎ ላይ ችግር አለ። መንግስቱ ወሎ ላይ የሆነ የፈለገው ነገር አለ። ብቻ አልገባንም እንጂ እኛ ወሎ ላይ ያንኛው ወያኔ አዲስ አበባን አንፈልግም ይላል። ግን መንግስት ወሎ ላይ ገብቷል፣ ጁንታ ወሎ ላይ ያልቃል፣ ወሎ ላይ ይቀበራል ይላል። ወሎ ላይ ምንድን ነው የምትፈልጉት እናንተ የተቀባጀራችሁ ቀብጃራዎች ማለት ነው። ወሎ ምናችሁን ነካ? ወሎ አርሶ ጤፍ ተመላክ ጤፍ ወደ እናንተ ከመላክ ወዲያ ምስር ቡና ከመላክ ሌላ ምንድን ነው ያደረገው? ወሎ ምንድን ነው ጥፋቱ? ጭኖ ካበላው ሌላ ምንድን ነው ጥፋቱ ወሎ ላይ? አሁን ደግሞ ምን ተባለ? የወሎ ስደተኞች ደሴ ኮምቦልቻ የነበሩት ስደተኞች ወደ አዲስ አበባ እንዳይመጡ መንገድ ተዘጋባቸው። ወደዚህ አመጡም። እሳቸው እኮ አይደለም ጦር ያመጡት፣ አብይ አህመድና ወያኔ ናቸው ጦር ያመጡት። ያስጨፈጨፉት እኮ እናሳቸው ናቸው። ስልጣን ፍለጋ መንግስትነትን ፍለጋ እኮ ነው ያስጨፈጨፉን ወሎዬችን። የአማራ ልጅ እኮ ያስጨፈጨፉት እነዚህ ሁለት ሰዎች ናቸው። ለእሳቸው ስልጣን ተብሎ ስንት ንብረት ስንት ሰው አለቀ። እሺ ወሎዬች ለምን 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 ይቀጣሉ በእንደዚህ አይነት ነገር? ሌላው ይቅር፣ ሌላ አንፈልግም መሳሪያ ቀብሉን እያሉ የነበሩ ሰዎች አንዲት ነገር ሳይሰጣቸው አሁን ግን ወደ አዲስ አበባ አትመጡም ተብሎ የታገደበት ምክንያት ለምንድን ነው? የወሎ ወገኖቼ ማለት ነው፣ ወሎዬዎች በያላችሁበት ይሄን ነገር ይፋ አድርጉትና ወደፊት የተረፈ ካለ እርዳታ እኳ ራሱ እንዲደርስላቸው መንግስት ማለት ነው። ያለቀ አልቋል። ያለቀው መመለስ አይቻልም። ግን ለተረፉት ምናልባት የተረፈ ሰው ካለ እርዳታ ለሩሃቸው እንዲደርስላቸው እንዲያደርግ እባካችሁ ወሎዬዎች መጮህ አለባችሁ በያላችሁበት ሀገር ሁሉ ማለት ነው። የእኛ ገበሬው ግን የወሎ ገበሬ የወሎ የቡያ ምንድን ነው ወደ አዲስ አበባ ጁንታ እንዳይመጣ ሲጋፈጥ ንብረቱንም ሩሁንም አሳልፎ ሲሰጥ ነበር። አሁን ግን ጁንታ ወደዚህ ሲመጣ ወደዚህ ሊመጡ ሲሉ ታገዱ፣ መንገድ ላይ ታገዱ። እሳቸው እኮ አይደለም ወያኔን ያመጡት፣ ለምን ታገዱ?
ይሄ ነገር ነገም ነገ በስቲያም ጥያቄ ነው። ለምን ታገዱ? ወደ ባህር ዳር እንዳይሄዱ ታግደዋል። እሺ ባህር ዳር አይሄዱ፣ ችግር የለውም። እዛም አለ ጦሩ ማለት ነው። እዛም ውጊያ አለ። እዛ ያሉ ሰዎች ራሱ ወደዚህ መጥተዋል። ግን ወደ አዲስ አበባ የተከለከሉበት ምክንያት ለምን? ለምን የወሎ ሰው እንዲያልቅ ተፈረደበት? ምን ሰራ? ምን አጠፋ? የወሎ ሰው ጥፋቱ ምንድን ነው? አምርቶ ወደ ከተማ ከመላኩ ሌላ ምንድን ነው ጥፋቱ? አዲስ አበባ ላይ ወንበዴው ሽማግሌን ይሰርቃል። ሽንኩርት ሲሸጥ የዋለችውን እናት ይሰርቃል። ከስደት ዓለም ላይ ወርደን ጀዋል ይሰርቃል፣ ቦርሳ ይሰርቃል። አሁን ግን ወሎ ወገኖቹ ሲያልቁ መንገድ ዘጉባቸው። ለምን? ይሄ ነገር ጥያቄ ነው። ነገም ነገ በስቲያም ጁንታን ያመጡት ወሎዬዎች ናቸው እንዴ? ጁንታን ያመጣው እኮ አብይ አህመድ ነው። ድንበሩን ጥሶ ድንበሩ ላይ ማስቀመጥ ጥሎ የኢትዮጵያ መከላከያ ድንበሩን አስለቅቆ ያስደፈረን፣ ያስገደለን፣ ያስጨፈጨፈን የኢትዮጵያ መንግስት ነው። ወይም በንብረት ወይም በመሳሪያ አላገዛቸው፣ ወይም በኢትዮጵያ መከላከያ አላገዛቸው፣ ወይም የራሳቸውን መሳሪያ መቀማቱን አልተወ። ጭራሽ ወደ አዲስ አበባ እንዳይገቡ መንገድ ላይ ታግደዋል፣ ወሎዬዎች ማለት ነው። እሺ አለ አዲስ አበባ በእሳት ቦግ ትበል እንዲያልል ብዙ ኡስታዞች አሉበት፣ የምንወዳቸው ኡስታዞች ብዙ አገር በቃ ብዙ የምንወዳቸው ኡስታዞች አሉበት እንጂ አዲስ አበባ ተዳር እስከ ዳር በማብሪያት ብትነድ ኑሮ ደስ ይለን ነበረ። በከረሃባ ቦግ ብትል ማለት ነው። ግን ብዙ ኡስታዞች የምንወዳቸው ስላሉ ምንም ማለት አንችልም። በጣም ያሳዝናል። የእርዳታ ሲመጣ አዲስ አበባ ላይ ነው። እዛው እርዳታ ነጣ እየተሰጠ ነው። አሁን ሱቅ ሂደው ነጣ ነው ይዘው የሚገቡት። እንደዚህ አይነት ነገር ተከፍቷል አዲስ አበባ ውስጥ። እኛ ግን ስደተኞች ከዚህ ስንገባ ተነቦርሳችን ተነጀዋላችን ሌባ አቁሞ ሌባ በታክሲም በእግሩም እየሄደ እንዲያለ ይዘርፋል። አሁን ደግሞ ጭራሽ ስደተኞቹ ወደ አዲስ አበባ እንዳይገቡ መንገድ ላይ ታገዱ። ለምን? ጁንታን ያመጣው እኮ አብይ አህመድ ነው። ወሎን እኮ ያስቀጠቀጠው ያስበላው እኮ አብይ አህመድ ነው። ይሄ መቼም ማንም አይክደውም። ተትግራይ ክልል ውጣ ሲባል አማራ ክልል ላይ ነበር የኢትዮጵያ መከላከያ ማስቀመጥ የነበረበት። እኛ ጁንታ ምን ጁንታ እንላለን፣ ምን ጁንታ አስጨፈጨፈ እንላለን። የሚያስጨፈጨፈን ይኸው መንግስታችን። መሳሪያ አጋዘን ሌላ አንፈልግም ሲለውት በጎን መሳሪያ ያስቀማል። ኢንሻአላህ በቆምኩበት ቦግ የሚያደርግ በሽታ የጣለበት እኔ ብቻ አላቅም። በጣም ከባድ ነው። እውነት ወሎዬ እንዲጨፈጨፉ፣ ወሎዬ እንዲበደሉ፣ ወሎዬ እንዲረገጡ አላማ ኑሮ ከሆነ የኢትዮጵያ መንግስት አይቅናህ ነው የምለው። እውነት ወሎዬ እንዲጨፈጨፉ አላማ ካለህ ማለት ነው። አማራ እንዲጨፈጨፍ አላማ ካለክ እውነት ፈጣሪ ይፍረዴን፣ ፈጣሪ ይፈርደናል። የእናቶች ደም፣ የአባቶች ደም፣ የህጣኖች ሳይቀር የእዱንያው እኮ ራሱ ሳይቀር ፈጣሪያችን ይፈርደናል። ወደፊት እውነት አማራ እንዲጨፈጨፍ አላማ ኑሮ ከሆነ ሌላ ምለው ነገር የለኝም። ወሎዮች ማለት ነው። ወሎዮች ወገኖቻችንን እናድን። በቃ ወደዛም እንዳይሄዱ ወደዚህም እንዳይሄዱ ታግደዋል። ጁንታው ያለውም እዛው ላይ ነው። ለምን ጁንታ አዲስ አበባ አይገባም? ወንድ ከሆነ እሺ ታጥሯል፣ አይገባም አዲስ አበባ የአጃዋ ልጅ ነን ምናምን እየተባለ ነው። ለምን እዛ አይገቡም? ለምን ገጠር ለገጠር እየሄደ ገበሬውን ያርዳል? አልሙሂም ሰላማችሁ ብዝት ይበል። Share፣ like፣ subscribe አድርጉኝ ማለት ነው ለሁሉም እንዲደርስ። ወሎዮች አይናችሁን ግለጡ። አሁንም አይናችሁን አልገለጣችሁም። ለምን ወሎዬ ላይ ለምን ጭፍጨፋ መጣ? ወሎዬ ገብቶ ጁንታ ለምን ወሎዬ ያልቃል ተባለ? እሺ ወደ አዲስ አበባ ሲመጡ ወሎዮች ለምን ተከለከሉ? አሁንስ ለምን እርዳታ አይሄድላቸውም? ይሄ ጥያቄ ነው። ለማንኛውም ወገኖቻችንን እንድረስላቸው። የተረፉት ተመሳሪያ የተረፉት አሁንም እንዳይሞቱብን በራብ እንድረስላቸው እላለሁኝ። ሰላማችሁ ብዝት ይበል ወገኖች።